ሰላም፣ እንዴት ናችሁ? የቻናል ቤተሰቦች፣ ሰሞኑን በፋሲካ ቲዩብ ዙሪያ ብዙ እየተባለ ነው። Prank ነው። Prank ባይሆንማ ታብጄ ነበረ። ምነው ልጅቱ ካላበደች ካልሰከረች ሚዲያ ላይ መታ እየየ ካላለች አላችሁ። ተበድያለሁ ብሎ ለማለት ወይም ደግሞ ሰው መገፋቱን ለማሳወቅ የግድ እንባ ማፍሰስ አለበት እንዴ? የግድ ማልቀስ አለበት እንዴ? የግድ ኡኡ ያዙ ይልቀቁኝ ብሎ ማበድ አለበት እንዴ? እንዴ አስቡ እንጂ፣ ጠንካራ መሆን አይቻልም እንዴ? ብዙ ነገሮች እየደረሱብን እንዳልደረሱብን አሳልፈን አናቅም እንዴ? ታዲያ እቺ ሴት እኮ ጠንካራ ሆና ሊሆን ይችላል። የደረሰባትን ነገር እኮ ውስጧን እያመማት ያዛ አድርጋው ሊሆን ይችላል። እኔ እውነት እውነት ነው እያልኩኝ ሳይሆን prank ም ይሁን እውነት እውነት እንኳን ቢሆን እያልኩኝ ነው ማወራው ማለት ነው። Prank ም ሊሆን ይችላል። እውነትም ቢሆን እንኳን የግድ ሚዲያ ላይ መታ ማልቀስ የለባትም። ባሌ ጥሎኝ ሄደ፣ ባሌ ሌላ ሚስት አገባብኝ ምናምን፣ ያዙኝ ልቀቁኝ፣ ምን ሊፈጠርላት መታ ታለቅሳለች? መናገርም ያለባትም አይመስለኝም። ያው ፈለገችው አመጣች ተናገረች። ከተናገረች ደግሞ የግድ እንባ እያፈሰሰች መናገር የለባትም። ባሌ ሄደ፣ ባሌ ጥሎ ሄደ፣ ከሄደ ሄደ፣ መንገዱን ጨርቅ ያድርግለት። እግዚአብሔሯን እያመሰገነች ፈጣሪዋን እያመሰገነች ሁለት ልጆች ሰጥቷታል ፈጣሪ። በምንም የማይገኙ በምንም የማይለኩ ሀብትና ገንዘብ የማይለካቸው ሁለት ልጆች ሰጥቷታል። ከሄደ ልጆቿን ቁጭ ብላ ልጆቿን ማሳደግ ነው ቀረበት። የልጆችን እናት ሰብሰብ አድርጎ ይዞ ከአንዲት ሚስት መርጋት የሚባል ትልቅ ነገር የለም። ከዚህ በላይ ምንም እንትን የለም። የሚቀርበት የሄደው ሰው ነው። በእምነት ደግሞ ይፈቅዳል። በነገራችሁ ላይ እኔ አንዳንድ የሚገርሙኝ ነገሮች አሉ። እምነት ይፈቅዳል እያሉ በእምነት እያሳበቡ የራሳቸውን ሲሰኝነትና ቀልቃላነት ለመፈጸም ሲባል በእምነቱ የሚያሳብቡ ብዙ ሰዎች አሉ። እምነት ይፈቅዳል እስከ አምስት እስከ አራት እያሉ እምነቱ ታዲያ እምነቱ የሚለውን ነገር ማሟላት ከቻለ I don't know፣ ብቻ በዚህ ጉዳይ ባልገባ ደስ ይለኛል። Anyways እውነትም ሊሆን ይችላል፣ ግን ልጅቱ ተዋት፣ የግድ ማልቀስ የለባትም። ሰው እንዲያምናት፣ ሰው እንደተጎዳች እንዲረዳት፣ ባሏ እንዳገባባት እንዲረዳት፣ እውነት መሆኑን እንዲያምናት የግድ መታ ማልቀስ የለባትም። ጠንካራ ናት፣ ደግሞ የስራ ሰው ናት። ቢሄድስ ምን ይጎልባታል? የእውነት ታታሪ ናት። ሁለት ልጅ ወልዶ ስራዎችን መስራት፣ ዩቱብ ላይ ትንቀሳቀሳለች፣ የተለያዩ order ኦች ላይ order ኦችን ታደርሳለች። ብዙ ነገር የምትሰራ ናት። እኔ በጣም ማደንቃት ልጅ ናት። በነገራችሁ ላይ ያው አንዳንድ ነገር ከሰው ጎደሎ ወይም ደግሞ ድክመት አይጠፋም። የምነቅፍባት ነገር ቢኖርም ግን ጠንካራ ናት ፋሲካ። የእውነት እውነት እውነት እየመሰለኝ አይደለም፣ እውነት ቢሆን ብዬ ነው እያወራሁኝ ያለሁት፣ prank ም ሊሆን ስለሚችል ማለት ነው። እና የግድ እዚህ ጋር መታ አልቅሽ ማለት የለባችሁም። በቪዲዮዋ ስር comment እያየሁኝ ነበር። ውሸት ነው፣ prank ነው፣ ፊልም ነው፣ ቢያገባብሽማ ታብጅ ነበረ፣ ጨርቅሽን ትጥይ ነበር። ለምን ብላ ለምን ብላ እንዴ? የሄደ ቀረበት፣ ከሄደ ጥርግ ይበል። ምን ይጎልበታል? እሷ ምን ይጎልባታል? ይቀርበታል ሲጀመር ማለት ነው። የእውነት ነው የምላቸው፣ ልጅ ያለው ወንድ ሁለተኛ ለሚያገባው ሴት በጣም ከባድ ነው። ልጅ ያለው በልጅ መካከል መግባት በጣም ከባድ ነው። አይራራቅም። ልጅ ወልደው ተራራቁ ቢባል እንኳን ምንም ምንም ዙረው እነሱ አንድ ላይ ናቸው። ልጅ ያቀራርባል። የእውነት ነው የምላችሁ፣ የቱንም ያክል ብትጠላሉ የግድ ልጅን ስትሉ ትቀራረባላችሁ፣ ትገናኛላችሁ። ያ ደግሞ ለሁለተኛ ትዳር እረፍት ምቾት አይሰጥም። ገብቷችኋል የምላችሁ? በየጊዜው ለልጅ ስትሉ ትገናኛላችሁ ምናምን። የዛ የሁለተኛው ትዳር ደግሞ ላትደሰት ትችላለች፣ ሊደብራት ይችላል። ሶስት ስቃይ ነው የሚሆነው እና ፋሲካ ላይ የሚቀርባት አንዳች ነገር የለም። ልጅ ናት፣ ወጣት ናት። ልጆቿን በስርዓት ታሳድጋለች። እግዚአብሔር በልጅ ቀድሞ ባርኳታል። ከአረብ ሀገር ተመልሶ ልጅን ወልዶ ማሳደግ በጣም ትልቅ መታደል ነው። የእውነት ነው የምላችሁ። ስንቶች ናቸው እዚህ ሀገር ፈግተው ፈግተው ከድካም ብዛት የማይወልዱ፣ ጽንስ አረጋ ያላቸው እንዴ? እሷ እድለኛ ነች። የእውነት ጠንካራ ነች። ተዋት በቃ። እውነትን እውነት ለማስመሰል የግድ ማልቀስ የለብንም። ሀሰትም ደግሞ እውነት ለማስመሰል እየየ ኦኦ ለማለት ባንቸኩል መልካም ነው። የተለቀሰለት ሁሉ እንባ የፈሰሰ እንባ እኮ ዝም ብሎ ነው። ውስጥ ሲታመም፣ የምር ውስጥ ሲታመም አንዳንድ ጊዜ ማልቀስ እምቢ ብሏችሁ ያውቃል? እንባችሁ አልወርድ ብሎ ታማችሁ ግን የውስጥ ውስጣችሁን እያሳረራችሁ የሆነ ነገር ውስጣችሁ እያለቀሰ ግን እንባችሁ የማይፈስ እኮ አለ። ውስጥ እያለቀሰ ውስጣችሁ እያለቀሰ እንባማ እፎይ ያስብላል። ከወጣ እንባ ከፈሰሰ እፎይ ነው። ይሄ አይን ላይ የሚወርደው እንባ እፎይታ ነው። እውነት ነው የምላችሁ። እና በእንባ አትመኑ ውዶችዬ፣